አድማስ ዩኒቨርሲቲ 16ኛውን ዓመታዊ international የጥናትና ምርምር ኮንፈረንስ አካሄደ። አድማስ ዩኒቨርሲቲ 16ኛውን ዓመታዊ international የጥናትና ምርምር ኮንፈረንስ በኢንተርሌግዠሪ ሆቴል የተለያዩ ምሁራንና የክብር እንግዶች እንዲሁም የዩኒቨርሲቲ መምህራን በተገኙበት የተካሄደ ሲሆን፣ ዝግጅቱም በከፍተኛ ትምህርት በምስራቅ አፍሪካ ደረጃ በትምህርት ጥራትና ምርምር እና በማህበረሰብ አገልግሎት ያሉ ስኬቶች፣ ተግዳሮቶች ዙሪያ ያተኮረ ነበር። የዩኒቨርሲቲው ፕሬዝዳንት የሆኑት ዶክተር ሞላ ጸጋዬ ከሚዲያዎች ጋር ባደረጉት ቆይታ በሰጡት ማብራሪያ ላይ ኮንፈረንሱ አጥኚዎች ጥናታቸውን ከማቅረብ ባለፈ የቀረበውን ጥናት ለሚመለከተው አካል ማድረስ ዓላማው መሆኑን ተናግረው፣ ስለ ተቋሙ አጠቃላይ ሁኔታ፣ አሁን ላይ ስላለው የትምህርት ፖሊሲ ያላቸውን ምልከታ አንስተው፣ እንዲሁም የጥናትና ምርምር ማካሄድና ለጥናትና ምርምር የሚሆኑ መድረኮችን መፍጠር የዩኒቨርሲቲው ዋና ዓላማና ግብ መሆኑን ገልጸው፣ በተጨማሪም ከተለያዩ የሚዲያ ተቋማት ለቀረቡላቸው ጥያቄዎች ምላሽ ሰጥተዋል።
በሰፊ በትምህርት ጥራትም የሚደረጉ ጥናትና ምርምሮች relevance ኣቸውም በማህበረሰብ አገልግሎትም፣ ለምሳሌ ማህበረሰብ አገልግሎት ሲባል በከፍተኛ ትምህርት define እስከማድረግ አሁን የገንዘብ እርዳታ ማድረግ አንዱ ጥሩ ነገር ሆኖ መንገድ ለመስራት መተባበር፣ ድጋፍ ማድረግ ትክክል ሆኖ የኔ ቢጤዎችን ማዕድ ማጋራት፣ ልብስ፣ እንደዚሁም የደም ልገሳ ወዘተ ወዘተ ነገሮችን ማካሄድ ጥሩ ነገር ሆኖ ግን ከከፍተኛ ትምህርት አንጻር የማህበረሰብ አገልግሎት ሲባል ምን ማለት ነው የሚለውን በአግባቡ ግንዛቤ ያለመጨበጥ አንዱ ይሄን መድረክ እንዲመቻች እንዲዘጋጅ ካስፈለገው አንጻር ምንድን ነው ማህበረሰብ አገልግሎት ሲባል በከፍተኛ ትምህርት በዋናነት በሶስት ጉዳዮችን ይሽከረከራል። በጥናትና ምርምር አስፈላጊ ተገቢ የሆነውን አግባብነት ያለው ጥናትና ምርምር ተደርጎ የጥናትና ምርምር ውጤቱ ማህበረሰቡን ውጤቱ በነፃ ሲደግፍ መፍትሄ ሲያመጣ በአንድ በኩል፣ በሌላ በኩል ነፃ ልዩ ልዩ ስልጠናዎችን ከፍተኛ ትምህርት እንደመሆናችን መጠን እንዲሁም ነፃ የማማከሪያ አገልግሎትና ነፃ የትምህርት እድል እነዚህን ከመፍጠር አንጻር በአብዛኛው በከፍተኛ ትምህርት በዓለም አቀፍ ደረጃ ተግባቦት አለ፣ understanding አለ በእነዚህ ዙሪያ። በሌላ በኩል ድጋፍ በገንዘብ መንግስታዊ፣ መንግስታዊ ላልሆኑ ለተቸገሩም ማድረግ፣ እርዳታ መስጠት ወዘተ የተለያዩ ነገሮችን ይሄኛው ማህበረሰብ አገልግሎት ተብሎ አይወሰድም አይያዝም የሚባልበት ሁኔታዎችም አለ። ይህም እንደ ተግዳሮቶች ማየት ይቻላል። ብቻም ሳይሆን ቅድም ባልኩትም equally በአግባቡ ምንድነው ማህበረሰብ አገልግሎት በከፍተኛ ትምህርት የሚለውን ግንዛቤው በሁሉም በተመሳሳይ መልኩ አለመኖርም እንደ ችግር ማየት ይቻላል። And ከጥናትና ምርምርም ካየው ምን ያክል እነዚህ ጥናትና ምርምር ለችግር ፈቺው ነው ሀገራዊ ፋይዳ አላቸው የሚለውን ብዙ የሚቀራቸው ነገሮች እንዳሉ shelf ሆነው የሚቀመጡበት ሁኔታዎች ቅድም እንዳልከው ያሉበት ሁኔታዎችም አሉ። እሱም ራሱ አንዱ challenge ተግዳሮት ነው ተብሎ መወሰድ ይችላል። ይህን እውነት ነው። ጥናትና ምርምሮቹ አግባብነት ኑሯቸው ተገቢ ሆነው አስፈላጊ ሆነው ራሳቸውን penetrate አድርገው ጥቅም የሚውሉበት ሁኔታ መፍጠር እንደጠበቀ ሆኖ በጥናት ላይ ጥናት ከማካሄድ ይልቅ የተሰሩ ጥናቶች ምንድን ናቸው ብሎ መዳሰስና እነሱን ወደ ጥቅም እንዲውሉ ማድረግ የተቋማት ብቻ ሳይሆን የሁሉም አካላት ድርሻም ይመስለኛል። እሱ ላይም ክፍተት እንዳለ ማንሳት ይቻላል ብዬ አስባለሁ።